ዛሬ ትላንትና ያሳልፈውን እንጂ ማሳለፍ ትላንትና ከዚች ልጅ ጋር ምን አይነት ነገር ነው ያሳለፍኩት? መልካም መልካም ነገሮችን ማሰብ አለበት። ለአንድ ቀን ማይሆን ነገር ላይ ደግሞ ማይሆን ነገር
አንተ ልባችን ደማ። እኔ አሁን ላይ ጅጅ ብሎኛል። እውነቱን ስነግራችሁ በቃ ሁሉም ነገር በዛ እንዴ። ማርም ሲበዛ ይመራል ከምር።
እሱ ልክ ነው። ማራሰው ብዙ ከተበላ ያቅለሸልሻል።
እነሱ አንድ ቪዲዮ ይለቃሉ፣ ሰርቶ ይለቃሉ። እኛ ግን እዚህ ልባችን እየደማ ነው። ማንም ለእኛ የተረዳ ማንም እኮ የተረዳ ሰው የለም።
ማንም የለም።
ኧረ ወደ ራሳችን
ማስተዋል አለባቸው። እዛ ቪዲዮ ሲሰሩ ራሱ ማስተዋል አለባቸው፣ ማሰብ አለባቸው። አይ audience ኤ ምን ይሆኑ ይሆናል ማለት ይህንን ነገር ግን በዚህ አጋጣሚ ማስተላለፍ የምፈልገው እዛ ቪዲዮ አንድ ብሎ ሲጀመር የሆነ ሰው ቪዲዮ ሲሰራ ሳያስብ አይሰራም። በእርግጥ ቪዲዮ የሚለቀው ሰው ማለት ነው። ያንን audience ኤ ምን ያህል ይጎዳል፣ ምን አይነት ተጎጂነት አለው የሚለውን ነገር ደግሞ ለራሱ ብቻ ሳይሆን ለዚህ ሰውም ለዛ ሰውም እያለ እንትን ማለት
ኧረ ከምር በጣም ነው ብቻ እኔ እንጃ። አንዳንዴም ሁሉን ነገር ነው የሚያስጠላ።
አረ በጣም ሳታስቢያቸው የሚመጡ ነገሮች ደግሞ በጣም ለሆነ በህይወትሽ ለሆነ ዝግንም ይልሻል ታውቂያለሽ። ከባድ።
እኔ
እኔ ቪዲዮ አላየሁም ነበር። አሁን እንኳን ያየሁት ቪዲዮ እንዴት እንደደነገጥኩኝ ወላሂ።
እንዴ በቃ ሁሉም እንጃ። እዚህ ላይ መተን አንድ ነገር ስናገር እየቀዱን ዩቱብ ላይ ይለቃሉ። እነዚህ ለቃቃሚ
ይልቀቁ። እኔ አሁን የኔን ድምፅ እየለቀቃችሁ ደሩ ማፊ ምሽኪላ
ያው የወንድ ልጅ ልብ እንደ ሴት ልጅ አይደለም።
እውነት አሁን በጣም የተጎደን ያለ ሴቶች ነን። ለምን ይሆናል? በፍቅርም እኛ በጥቃትም እኛ፣ ወይኔ እኛ የቱ ጋር እንረፍ? አለቅን እኮ በትዳር መሀልም እኛ መፍትሄ የለም ወይ? ውይ ኧረ ወደዛ ተረዱ፣ የሰውን ስሜት ተረዱ። በቃ መረዳት አለባቸው ወንዶች። በዚህ ሰዓት አሁን በጣም ያስቸግራሉ፣ ከባድ ይሆናሉ ወንዶች ናቸው። ሴት ምስኪን ናት። ሁሌ እንደተሰበረች፣ ሁሌ እንደሰበርካት፣ ሁሌ
እንላለን እንጂ ማንም አንሳደብም። በሀሳብ እንቋሳቸው በቃ እንጂ ማንም mute አድርጎ mute አድርጎ mute አድርጎ
ቤት።
ስለዚህ ማለት ነው በቃ ስህተት ካለ comment ላይ ያለን የሌላ ሰው comment ሄዳችሁ ደግሞ አብርሽና ሩት የምትነቅፉ ፈጣሪ እንቅፋችሁ እንዳትነኩ በሌላ ቤት ሄዳችሁ አብርሽና ሩት ጋር ከሆናችሁ የፈለጋችሁ ጻፉ በትህትና ማለት ነው። ሌላ ቤት ግን ዳኒ ቤት ይሁን እነዚህ ሌላ ጉቶዎችና ጣሳራው ሰዎች ቤት ሄዳችሁ ግን አብርሽና ሩቴ የአብርሽና ሩቴ ፎቶ አድርጋችሁ የምትጽፉ እጃችሁ ይሰበር ብያቸዋለሁኝ።
አሁን ቀይሩማ፣ ሁለት ፎቶ ቀይሩ። እንደዚህ
እኔ እኮ ቪዲዮ አይመጣምና እኔ ነኝ አፊያዬ ስለምትገወየ
አፊያን የሚነካ የለም። አብሽሪ። ያኔ እኛ ያው ነገሮች አብራችሁ አዳምጡ ስታወሩ ነው እንጂ ማንም
እኔ አቀደም
ማለት ተረጋግታችሁ እከሌ እንዲህ ነው እከሌ እንዲህ ነው አትበሉ ነው ያልኩት።
አነ እንዴት እንደሚቀይር እኔ አላውቅም። የእኔ እናት ማርያም እኔ እንዴት እንደሚቀይር አላውቅም።
አሁን እኔ በቦክስ እንዳላዘልሽ አልኩሽ እኮ በቦክስ እንዳላዘልሽ።
ፋፊ ሌላውን አድርጎ ይሄን አይደለም ሌላውን እንደ እርግብት የሆኑት ሌላው ይሄን በፊል ባለፈው screen ሌላውን አድርጎ
በቃ አብሽሩ እሺ። ምንም የሆነ ነገር በሚመጣ ሰዓት አትደንግጡ። ምንም ነገር አትሆኑ። በቃ ተረጋጉ። በቃ ለመረጋጋት ሞክሩ። በቃ ኧረ ተይ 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 አንቺ ተይ ተይ፣ እኔ ነኝ እምሃር ነኝ። ደግሞ ጠላቴ መዓት ነውና ውዴ።
አሁን ሩታ ነው ስሟ።
ማን ነው? ለእኔ ናት አይደለሁም። ሩታ አይደለሁም፣ ሌላ ነኝ። እነመሀር ነኝ።
ሌላ ናት።
ፋጢማ የረፊ አንቺ ያለሱ ጥላት በዝቶብኛል እና ስለዚህ በቃ አብሽሩ አብሽሩ። አብርሽና ሩቲ ተለያይቶ ማለት የሞተ ሰው እንደመመለስ ነው እና አይዟችሁ፣ ምንም ነገር
ጎንደር ያለኝ ማለት
ምንም የሚመጣው ነገር የለም። አይዟችሁ፣ ዱዓ በጸሎት።
አታውቀኝም እኮ መቅዲ የጎንደሯ።
አፍያ ቤት።
የኔ ውድ እንዴት ነሽልኝ?
አወቅሽኝ?
ከመይከ?
ጽቡቅ ጽቡቅ።
ደሓን ዲኺ?
ጽቡቅ ጽቡቅ።
ከመይ ረእኽያ ናይ
እዛ ሂዳችሁ ደግሞ እንትና ቤት ማለት ነው። እንትና ቤት ሂዳችሁ ደግሞ በትክክል አውሩ።
ሮድ ማን ቤት?
ላላ ክብረተይ ከይተሃርቂ ምንም ይኹን ምንም ማለት እዩ። መወዳእታው ንርአ ኢና ሱቕ በሊ። መወዳእታ ርኢና ኢና ንፈርድ።
ምን አልሽ ፋጥማ? ቆይ ቆይ እስኪ ምን አልሽ ፋጥማ? አንቺ ምንድን ነው የምትይው?
አፊያ ቤት ክዳችሁ በትክክል በትክክል አውሩ ነው ያልኩት። ምን አልኩት? ደግሞ አንቺ ልታጠምሚ ነው። አፊያ ቤት ነው የምትሰቀሉት እናንተ።
ዝም በይ አንዴ mute አድርጊ። ማንም እንዳይናገር እዚህ ጋር። በአፊያ ቤት ምን ተወራና በትክክል አውሩ የምትይው?
እኔ ተወራ አላልኩሽም። በትክክል አውሩ ነው ያልኩት።
የለም ወይ የለም፣ እንደዚህ የሚባል ነገር የለም። አማርኛ አፊያ ቤት በትክክል ነው የሚወራው። እንዴ እች ልጅ ምንድን ነው ያደረገቻችሁ ግን ከራሷ መውረድ ያቃታችሁ ሳ እንዴ? የአብርሽና ደጋፊ አንደኛ እኮ ሲሆን አመት ሙሉ መቀባጠር አይደለም። ሙቤ።
ሙቤቱ።
ማንም mute እንዳያደርገኝ ፋፊ፣ mute እንዳታደርገኝ። አንዴ ውዴ ላስረዳ። በመረዳዳት ነው ነገሮች የሚፈታ። ማንም ሰው ማለት ነው አፊያ እንዳይነካት። አፊያ
እኔ ሰራች ዝም በይ አዳምጪ አዳምጪ። ሰራች አልሰራች አልኩት። ትትሰቀሉ በትክክል አውሩ ነው ያልኩት። እኔ እንዲህ አለች እንዲህ አለች አላልኩሽም። እናቴ።
በቃ ስትሰቀሉ በያ እንዴ አፊያ ቤት እኮ ስትሰቀሉ ብለሽ አስተካክያ።
ኧረ ነው ያልኩሽ። አንቺ አትሰሚ።
እቺ ልጅ እኮ ተማረረች። እግዚአብሔርና እቺ ልጅ እኮ ስማ ተማረረች። አፊያ እንዴ እኔ እኮ ሰው ማለት ነው የእውነት ሰው የረጋጋች ሰው ብዙ ነገር ናት። እውነት እንዴ ቻናሏ
ተረጋጊ፣ ተረጋጊ። የረጋ ወተት ቅቤ ይወጣዋል ይባላል። ተረጋጊ እናቴ ተረጋጊ።
አሁን ማለት ነው ነገሮችን ሰከን ብለን ካላየን ማለት ነው YouTuber ለራሱ በጣም እንትን ነው የምንሆነው፣ የምንጠላበት ጊዜ ነው። ገባችሁ? ተረጋግተን ብንፈርጅ አሪፍ ነው ብዬ አስባለሁ።
ፈጣሪ ትዕግስት። ተረጋግታችሁ ትሰቀላላችሁ። አወቅሽኝ ወይ ትትሉ ትክክል ትክክለኛውን ትትሰቀሉ አውሩ ነው ያልኩት እንጂ ስለ እሷ አላወራሁም። እቴ እናቴ እንትን እንደ ሽሮ ቡፍ ቡፍ አትበይሽ።
ኧረ እኔ እንደሱ አይደለም። እኔ አይ የሰው አይነካሽልኝ መስሎኝ ነበረ ማለት ነው። ደካማ
ኧረ ገይ ብትነካስ እኔ አልነካትም እንጂ ብትነካስ ምንድን ናት? ሰው እኮ ናት።
ኧረ ማንም በስራዋ ብቻ ናት።
ልክ እንደ ፋጡማ ሰው ናት።
No ሰው መሆን አለመሆኑ አይደለም። እሷ ስታጠፋ ትነካለች። እቺ ልጅ ግን እስከ ዛሬ still ምንም ጥፋት የላትም። ገብታችኋል? ስለዚህ በሄደች በስሟ የምትነሳ ግን ነው ሩቴ እድል ነው ያላት።
አሁን ማለት ነው አሁን በዛኛው ቶክቶኬ ማለት ነው ፋጡም ዘወርወር ብዬ ነበርና አሁን የኛ ሳቅና ጨዋታችን በጣም አቃጥሏቸዋልና ቀጥሉበት። እነሱ ምንም አልገረማቸው፣ እኛ አዳካሪ ነን እያለች ነው አንዲቱ።
Okay
ያለቅሳሉ ብላ ነበር። ደም ያስለቅሳትና ያለቅሳሉ ብላ ነበር።
እኛ ነን እንጂ።
ወይስ guest ገብታ?
Guest ገብታ ሰምሸ ተደረግ guest ገብታ ጨማለቃ።
ማን ቤት?
እዛች ቅድም አብሬስ ቤት ብታይ ድብድብ ነበር እኮ ብታይ አብርሽን ዘቅዝቃ ትሳደባለች።
ላ መጨረሻቸውን ማየት አለብን። እነሱ ሲጀመር ይታረቃሉ። ባልና ሚስት ናቸው።
ጂጂ ነገ ቪዲዮ ነው ጂጂ፣ ይሄ እኮ የዛሬ ቪዲዮ አይደለም፣
መጣላት ያለ ጉዳይ ነው። የትናንት ነው። አዎ፣ ይሄ የዛሬ ሳይሆን የትናንት ነው።
አበባው ራሱ እኮ አልተጠረገም ወላ።
አዎ የትናንት ነው። እኔ ገብቶኛል።
እኔ አሁን ኦኦ ብዬ ልጮህ ነው። ይሄን ፎቶ አሁን ላኩልኝ፣ ሳልጮህ ላኩልኝ።
ወደ መልካም እንደ ሀሳቡ ለተጠሩ ነገሩ
አንቺ ደግሞ mute አድርጊ፣ ጸጉር mute አድርጊልኝ።
ማን ነው ማን ነው ልታስቀጽፊ ነው? አሁን ይሄን ፎቶ ላኩልኝ እያልኩኝ ትከፍቻለሽ።
እንዴ አይደረግም። ማርያም ወደ ራሳችሁ ተመለሱ። በጣም ነው በጣም
እኔ እኮ
እየላኩላችሁ ነው እኮ አንዳንድ ቁጥር በምጽፉ እየላኩላችሁ ነው። አንድ ቁጥር በምጽፉ ልጆች እየላኩላችሁ ነው።
ቆይ እኔ
እኛ የተጣላ ነው ለዚች ቀን ብለን ታርቀን እነሱ እዚህ ይፋጃሉ። ጉድ እኮ ነው። ፎቶ ቀይሩ እህቶቼ፣ እንዴት ናችሁ? አንቺ ደግሞ ምናምን መጣሽ የማርክ አዲሱ
ግን እኮ ልንገርሽ፣ ለምን አልመጣም?
እማዬ ልኬልሻለሁ እኮ እናቴ፣ አብርሽን ብቻውን ያደረግሽው ልጅ እኮ ልኬልሻለሁ።
ኧረ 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 ጂጂ ምን ሆነሽ ነው? ምን ሆነሽ ነው? ለምን መጣሽ ይባላል።
የእናንተ ቀን አይደለማ፣ ሌላ ጊዜ
እያስተኛው ነው እያለች ነው።
ወይ
ሌላ ጊዜ
እያስገባሁሽ ነው እኮ እማዬ፣ እምቢ ብሎኝ ነው። ምን ላድርግ? እያስገባሁሽ ነው እኮ እማዬ፣ እምቢ ብሎኝ ነው። ቆይ እስኪ ልከሻል። ይኸው አስገባሁሽ። የእኔ እናት።
ሰላም ናቸው።
አለ።
እንዴት ነው?
አበዱ እኮ ሴቶቹ አበዱ። ቀይሩ ፎቶ እስኪ ቀይሩ ፎቶ ስለጎልባችኋል።
አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ቪዲዮ ሰምታችኋል። በአዲስ ቪዲዮ አዲስ ቪዲዮ ልበለላችሁ። ዛሬ እንግዲህ ያው አብርሽ ሩታዬ ጥሩ ነገር አይደለም ያየነው ቪዲዮ። እንግዲህ የወዳጆቻቸው የትላንቱ ቪዲዮ ነው። ትላንት ዳኒ ሄዶ ያው ቤት አበባ ወስዶ ተጣልቶ እንትን ብሎ ነበር። ሩታንም ገፍትሮ አስወጥቶ ነበር። ያው ትላንት የተቀረጸ ቪዲዮ ነው እንጂ ዛሬ አይደለም። እነሱ ሰላም ናቸው እያሉ ነው እንግዲህ። የትላንቱም የሆነ ዛሬም የሆነ ያው prank ም ቢሆን የሆነ ለሴት ልጅ ክብር የሚባል ነገር አለ፣ ለ audience ክብር የሚባል ነገር አለ። ማሰብ አለባቸው እውነት ለ audience ኦች፣ ለደጋፊዎች በተለይ ቲክቶክ ላይ እነሱን እንትን የሚሉት ማሰብ ለእነሱ ማሰብ አለባቸው። አብርሽም ደግሞ ለሴት ልጅ የሚባል ነገር አለ። ትንሽ ቀነስ እያደረገ prank እንኳን ቢሰራ እንዲህ በዚህ ልኩ ማባረር፣ መገፍተር፣ መወርወር፣ ማመናጨቅ ጥሩ አይደለም። ልክ እሱ ክብሯን እንዳሌላት ፍቅሩን እንዳሌለው እንደማያፈቅራት እንደዛ ነገር እያደረገ ነው ሰው ሊያስብ የሚችለው ማለት ነው። እንደዚህ ሲሆን እሱ በእርግጥ ለቪዲዮ ብሎ ነው፣ ግን ቢሆንም ደግሞ መሆን የለበትም። የፈለገ ነገር አስመስሎ መስራት ስለሆነ የሆነ እውነት ነው የሚል ነገር ለእሷ ያላት ክብር ለእሷ ያለው ፍቅር በውስጡ መምጣት አለበት በዛን ሰዓት ሲሰራ ማለት ነው። Prank እና ቢሆን prank ቢሆንም ማለት ነው። ደግሞ ቲክቶክ ላይ ፎቶቸውን የዘቀዘቁ ከሩታና ዳኒን አብርሽን ዘቅዝቆ እንደዛ እያደረጉ የሚፖስቱ አሉ እያሉ እንግዲህ እየተናደዱ ነው። እንደዚህ ማድረግ የለባችሁም። በአንዴ መቀየር የለባችሁም። አድናቂ ከሆናችሁ እውነተኛ አድናቂ፣ ሁሌ የምትከታተሉ ሁሌ የምትወዱ መሆን አለባችሁ። ለምን መስራት ይሰራሉ እነሱ ተጣላን፣ ተፋታን፣ ተለያየን እያሉ ሚዲያ እስከሆነ ድረስ ይሰራሉ ማለት ነው። እኔ ትንሽ ዛሬ ተለያየን ብሎ ራሳቸው ቻናላቸው ላይ ሲለቁ ትንሽ ተሰማኝ ይሰማል እንጂ ከዚህ በላይም ሊሰራ ይችላል ማለት ነው። ሚዲያ እስከሆነ ድረስ ከዚህ በላይም ሊሰሩ ይችላሉ። ከዚህ በላይም የሚያስደነግጥ ቪዲዮም ሊያቀርቡ ይችላሉ። ግን ያው እቺ ትንሽ ተለያየ የምትል ነገር በአንድ ቤት ገብቶ ሲታይ prank ራሱ ቢሆን ትንሽ ከበድ ይላል ማለት ነው። ይሄ ነው የሚከብደው እንጂ ከዚህ በላይም ሊሰሩ ይችላሉ። እናንተ ደግሞ የምትወዷቸው በአንዴ ሩታን ፎቶ መዘቅዘቅ፣ አብርሽን ፎቶ መዘቅዘቅ፣ ከአሁን በኋላ አድናቂ አይደለንም ማለት፣ subscribe አንሱ ማለት፣ እንደዚህ እንደዚህ ያን ነገሮች የሆነ ችግር በተፈጠረ ቁጥር ብዙዎቻችሁ ትላላችሁ። እኔ ራሴ ብዙ ጊዜ ዩቱብ መንደር ራሱ አያለሁ። Subscribe አንሱ፣ ከአሁን በኋላ እነሱን አናደንቅም፣ ከአሁን በኋላ እንደዚህ የምትሉ አላችሁ። ይሄ ተገቢ አይደለም። ለምን prank ነው። ከዚህ በላይ ራሱ ሊሰሩ ይችላሉ ማለት ነው። ከዚህ በላይ ነገር ሊሰሩ ይችላሉ። ግን አንዳንዴ ደግሞ ቆም ብሎ ለ audience ለተመልካች እና ለእሷም ደግሞ የሆነ ክብር መስጠቱ አስፈላጊ ነው ነው ምለው። እኔ ከምር ነው ምላችሁ። ትላንት ቪዲዮ ላይ አሁን እንደዛ ሲገፈትራት በጣም ሰርቼ ነበር ቪዲዮ ማታ። በጣም ነው የተሰማኝ፣ ይደብራል ማለት ነው፣ ደስ አይልም። ሁለተኛ ዛሬ ደግሞ ከቤት ተለያዩ ምናምን ተብሎ እንዲህ እያለቀሰች ለምን ፈልገሹን ያስገባሹ እያለ እንግዲህ ብዙ ነገር ሲናገር አብርሽ ተናዳ እንግዲህ ልብሷን ሻንጣዋን ይዛ ስትወጣ ምናምን ይሄ ነገር ያው prank ነው። Prank ባይሆን በሩታ ቤት ደግሞ ዛሬ አይለቀቅም። ሁሉም prank ነው፣ ግን ይሰማል ይሰማል። ያልሆነ ነገር ሲሆን ደስ አይልም፣ ደስ አይልም እላችኋለሁ። ሰውም ደግሞ ሌላ ብዙ ነገር ሊል ይችላል። ለዚህ ቆም ብላችሁ ማሰብ አለባችሁ እላችኋለሁ። ከዚህ በፊትም ብዙ ፈተና፣ ብዙ ስቃይ፣ ብዙ ነገር መስዋዕት ከፍላችሁ ነው አሳልፋችሁ እዚህ የደረሳችሁት። ብዙ ነገር ካሁን በኋላም ደግሞ ሊያጋጥማችሁ ይችላል።
ግን ለተመልካችና አብርሽ በተለይ ለሴት ልጅ የሚባል ነገር ቆም ብለህ፣ ወንድ ልጅ ነው ከሴት እንደውም በደንብ አድርጎ ማሰብ የሚችለው፣ ማሰብ አለብህ ነው ምለው እኔ። እና ውዶቼ ዛሬ ቪዲዮን ይመስላል። በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወረህመቱላሂ ወበረካቱ።